በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ባለፈው ሳምንት የዘላለም ደጆች በሚል ርዕስ መዝሙር 23ን ማየት ጀምረናል። ዛሬም ካቆምንበት ነው የምንቀጥለው። መዝሙር 23 ከቁጥር 1 እስከ 10 ያለውን በጸሎት መንፈስ ሆነን እናነበዋለን። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክም ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሁሉንም የምትይዝ የእስራኤል ቅዱስ የዓለም ሁሉ በረከት የሰው ልጆች ሁሉ ፈውስ የምትሆን አምላካችን ሆይ በእውነት እናመሰግንሃለን። ስለዚህ ጊዜ ስለ ሰዓቱ ሁሉ አንተን መፈለግ በውስጣችን ስላኖርክ እርካታውንም ስላዘጋጀህልን ጌታ ሆይ ክብር ለአንተ ይሁን። ቃልህን ከሰማይ ስለላክልን ዘወትርም ደግሞ በቃልህ ጽናት ስለምታቆምን የምትናገር አምላክ ዘወትር እየተናገርክ ደግሞ መንገዳችንን ስለምታቀናልን እናመሰግንሃለን። ከዚህ የደረስነው አለን የምንልበት ምስጢሩ አንተ ስለሆንክ ጌታ ሆይ ተመስገን። ስለ ቸርነትህ አሁንም የባሪያዎችህን ሕይወት ዘመናችንን ሁሉ እንድትፈውስልን የምንሰማውን የምናየውን ሁሉ በቸርነትህ እንድትለውጥልን ክፉ ባየንበት ዘመን ፈንታ መልካም ነገርን እንድታጠግበን እየመረረ ያለውን የዓለምን ሁኔታ ሁሉ አንተ የሕይወት ቅመም ክርስቶስ እንድታጣፍጥልን ነገርን ሁሉ እንድትለውጥ ጌታ ሆይ እንለምንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ፣ እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና የሚለውን ተነጋግረናል። ባህር ለመርከቦች መሻገሪያ ሊሆን ይችላል። ለቤት ግን መሰረት መሆን አይችልም። እግዚአብሔር ትልቁን ቤት ይህንን ዓለም፣ እግዚአብሔር ትልቁን መኖሪያ ይህንን ቁሳዊ ዓለም ምን ላይ ነው የመሰረተው ስንል በባህር ላይ ነው። እግዚአብሔር ይጽና ካለ ባህሩም እንደ አለት ይደድራል፣ እንደ አለት ይጠነክራል። እግዚአብሔር ይጽና ስላለ ሰማይ ያለ ምሰሶ ቆሟል። እግዚአብሔር ከተናገረ ምክንያት አያስፈልግም። መናገሩ ከምክንያት በላይ ይሰራል። እኛ እግዚአብሔር እንደሚሰራ ብዙ ጊዜ እናምናለን።
እንዴት እንደሚሰራ ስናስብ ነው የመጀመሪያው እምነታችን ይዞብን የሚጠፋው። አዎ እግዚአብሔር ያደርጋል፣ ግን ወገን የለኝም። እግዚአብሔር ያደርጋል፣ እዛ ጋር የሚሰማ የማውቀው ባለስልጣን የለኝም። እግዚአብሔር ያደርጋል፣ የተቀመጠ ትንሽ ገንዘብ እንኳ የለኝም። እግዚአብሔር ያደርጋል፣ ብጮህ የሚሰማኝ የሚመልስልኝ ማንም የለም። እግዚአብሔር ያደርጋል፣ እግዚአብሔር ያደርጋል ነው። እኛ የለመድነው የተፈጥሮ ዑደት፣ እኛ የለመድነው የተፈጥሮ አረማመድ፣ እኛ የለመድነው የተፈጥሮ ፈለግ ከደመና በኋላ እንደሚዘንብ ነው። እግዚአብሔር ግን በጠራራ ፀሐይ ማዝነብ ይችላል። ደመናን ተከትሎ መዝነብ ለተፈጥሮ ሕግ ነው። እግዚአብሔር ግን ከተፈጥሮ በላይ የሚሰራ አምላክ ነው። እርሱ ይህንን ዓለም ራሱ ምክንያት ሆኖ ነው ያመጣው። ያለ ምክንያት የተገኘ ዓለም ነው። ምክንያቱ ግን እግዚአብሔር ነው። ይህንን ዓለም ካለመኖር ወደ መኖር ሲያመጣው እግዚአብሔር ምክንያት አላሻው። የእኛን ቃል ብታስቡት አንዲት ጠጠርን ነይ ብንላት አትመጣልንም። ይሄ ግዙፍ ዓለም እግዚአብሔር በተፈጥሮ ና ሲለው እንደ ሎሌ ነው የመጣለት፣ እንደ አሽከር ነው የመጣለት። ፀሐይን ነይ ሲላት በቃል እግዚአብሔር እንደ አሽከር ነው የመጣቸው። ጆሮ የሌላቸው ፍጥረታት ሁሉ የእግዚአብሔርን የስልጣን ድምፅ ሰምቶ ለመታዘዝ ጆሮ አላቸው። ለእግዚአብሔር ድንጋይም ጆሮ አለው። ለእግዚአብሔር ድንጋይም አፍ አለው። እነዚህ ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ። ነቢይ በነቢይ ቢመከር ምናልባት በቁመት መለካካት ላይደማመጡ ይችላሉ። እግዚአብሔር ግን ነቢዩን በለዓምን በአህያ አስመክሯል። እግዚአብሔር ይሁን ካለ የማይሆንለት ምንም ነገር የለም። ፍጥረት በሙሉ እርሱ ሁን እንዳለው ሆኗል። ድንጋይ ሁን እንዳለው ድንጋይ ሆኖ ይኖራል። ውሃም ሁን እንዳለው ውሃ ሆኖ ይኖራል። ሁን እንዳለን ያልሆን ነው እኛ ብቻ ነን። እግዚአብሔር ከፈጠረው ፍጥረት ሁን እንዳለው ያልሆነ ሰው ብቻ ነው። ይሄ ጌታ ቃሉ የሚፈጥርለት ጌታ፣ ቃሉ ያለ ምክንያት የሚሰራለት ጌታ፣ ቃሉ የሚታየውና የማይታየውን ፍጥረተ ዓለም አጽናፈ ዓለሙን ሁሉ የሚጠራለት ጌታ ቃል ሲናገር ምድር በባህር ላይ ጸናች። እግዚአብሔር ይመስገን።
አሜን።
ማዕበሉን ታያላችሁ። በውቅያኖስ ዳርቻ ላይ ማዕበሉ ገደቡን በሚያልፍበት ጊዜ በአንድ ቀን 250,000 ሕዝብ ነው ያለቀው በሱናሚ አደጋ። ከዘመናት ከዓመታት አንድ ቀን ሲያልፍ ይህንን ሁሉ ሕዝብ የሚያጠፋ ከሆነ በየዕለቱ ቢያልፍስ ሕይወት አይቀጥልም ነበረ። እግዚአብሔር ግን በቃል ከዚህ እንዳታልፍ ብሎታል። የተሰመረ መስመር የለም፣ ግን አያልፍም። የእግዚአብሔር ቃል የማዕበል ድንበር ነው። የወጀቡ ትራፊክ የእግዚአብሔር ቃል ነው። ቁም ሲለው ይቆምለታል። ቁም ሲለው ይቆምለታል። አዎ እርሱ በባህር ላይ ይመሰርታል። እርሱ በባህር ላይ ይመሰርታል። እርሱ በፈሳሾች ያጸናል። ምድርን በባህር ላይ መሰረታት። አንዳንድ ውድ ስፍራዎች፣ አንዳንድ ጌጠኛ ቤቶች፣ አንዳንድ የመዝናኛ ስፍራዎች የሚሰሩት ባህር ዳርቻ ላይ ነው። እግዚአብሔር ይችን ዓለም በውበት ነው ያከናወናት። ስለዚህ ዙሪያዋን ሁሉ ባህር አድርጎ ነው የባህር ዳርቻ ላይ ነው የመሰረታት ይችን ዓለም።
ከመቆሚያው ባህሩ ነው የሚበዛው። ከጠጣሩ ፈሳሹ ነው የሚበዛው። ይሄ ብቻ አይደለም። እግዚአብሔር አገሮችን የሚያቋርጡ ወንዞችን፣ ትናንሽ ሐይቆችን፣ ትናንሽ ባህሮችን እግዚአብሔር በውስጡ ደግሞ የሚርመሰመሱትን ልዩ ልዩ ፍጥረታትን አድርጎ ፈጠረ እግዚአብሔር። ይችን ዓለም ያጸናት በብዙ ፈሳሾች ውስጥ ነው። ወንዙ አለ፣ ጅረቱ አለ፣ ሐይቁ አለ፣ ባህሩ አለ፣ ውቅያኖሱ አለ። ይሄ አላንስ ብሎ ደግሞ ከሰማይ ደግሞ ዶፍ ይወርዳል። በፈሳሾች ውስጥ ግን ይችን ዓለም እግዚአብሔር አጽንቷታል። እግዚአብሔር ይመስገን። ከስሩ መሰረቱ ባህር ነው። መሃሉን የሚያቋርጠው ወንዝና ሐይቁ ብዙ ነው። ዙሪያውን የከበበው ደግሞ ውቅያኖስ ነው፣ መጠን የሌለው ውሃ። እግዚአብሔር ግን በባህር ይመሰርታል። እግዚአብሔር በፈሳሽ ያጸናል። እንደ ባህር በሚያረገርገው ዓለም ላይ፣ እንደ ባህር ንውጽውጽታ በማያጣው ዓለም ላይ፣ እንደ ባህር ሁል ጊዜ ሽብርና ሁከት ባለው ዓለም ላይ ዝማሬ ሰጥቶናል፣ ምስጋና ሰጥቶናል፣ ወጥቶ የመግባት መብት ሰጥቶናል። እግዚአብሔር ይመስገን። በዚህ ቀን እንኳን የምንሰማውን እስቲ አስቡት። ጆሮ የሚሰማውን ዓይን የሚያየውን እስቲ አስቡት። ብዙ የሚያስፈራ ነገር ያለ ይመስላል። ብዙ የሚያስደነግጥ ነገር ያለ ይመስላል። ግን ሕይወት ይቀጥላል። በዚህ ሁሉ አደጋ ውስጥ፣ ለመኖር በማይመች ሁኔታ ውስጥ ሕይወት ይቀጥላል። ሕይወት በእግዚአብሔር ትእዛዝ ጉዞ ጀምራለች። የምትቆመውም በሱ ቃል ብቻ ነው። የመጨረሻው ዘመን ላይ እንዳለን እንዳትረሱ። ብዙ አስፈሪ ድምጾችን ከዚህም በኋላ ልንሰማ እንችላለን። የለመድነውን የተለማመድነውን አይደለም፣ አዳዲስ መዓቶችን ልንሰማ እንችላለን። ሕይወት ግን ይቀጥላል። ሕይወትን የሚያቆማት ያስጀመራት እግዚአብሔር ነው። ሕይወትን የሚያቆማት ያስጀመራት እግዚአብሔር ነው። ኑሯችሁ ያልተረጋጋ ሊሆን ይችላል። ስራችሁ ዋስትና የሌለው ሊሆን ይችላል። የምትኖሩት እንደ እሳት በሚያቃጥሉ ጎረቤቶች መካከል ሊሆን ይችላል። የስራ ባልደረቦቻችሁ በቁማችሁ መቃብር የሚቆፍሩባችሁ ሊሆኑ ይችላሉ። አለቆቻችሁ ለዓይን የተጸየፏችሁ ሊሆኑ ይችላሉ። ብዙ ዘርታችሁ ጥቂት የምታጭዱ ልትሆኑ ትችላላችሁ። ለፍቅራችሁ ጥላቻ አረምን እያጨዳችሁ ሊሆን ይችላል። ሕይወት ግን ይቀጥላል። ሕይወት ይቀጥላል። የዘራችሁትን ባታጭዱም ሕይወት ይቀጥላል። በጎ ሰጥታችሁ ክፉ ብትቀበሉም ሕይወት ይቀጥላል። ብዙ ጠላቶች ሕይወትን ማቆም አይችሉም። የእግዚአብሔር ትእዛዝ ከጠላት ክፋት በላይ ነው። እግዚአብሔር በባህር ላይ ይመሰርታል። የአንዳንድ ሰው ሕይወት ከልጅነቱ ጀምሮ የሚያታግል ነው። ገና ከጠዋቱ ጀምሮ ትግል የበዛበት ነው። እፎይ የሚልበት ጊዜ እስኪያጣ ከታናሽነቴ ጀምሮ ሰልፍ ይበዛብኛል እንዳለው ነብዩ ዳዊት ከታናሽነት ጀምሮ ሰልፍ የሚበዛበት ሰው አለ። ጤናው ያልተረጋጋ፣ ኢኮኖሚው ያልተረጋጋ፣ የሚኖርበት ስራ የሚኖርበት ስፍራ ያልተረጋጋ፣ የተለዋወጡ መከራዎች የሚያደቁት ሊሆን ይችላል። እግዚአብሔር ግን በዛ ውስጥ ያኖራል። ከመከራው ብዛት በላይ የሚያስደንቀው በዚህ ሁሉ ማዕበል ውስጥ የእናንተ መኖር ነው። አጥፊው ያላጠፋችሁ እግዚአብሔር ጣልቃ ስለገባ ነው ወገኖች። ሁላችሁም ሕፃናት አይደላችሁም። ራሳችሁን የቻላችሁና እኔ ባይ ናችሁ። ልጆች አይደላችሁም። በእናንተ እድሜ በእናንተ ትውልድ ስንቱ ነው የተቀጠፈው? እዚህ ከተማ ላይ ሞት ሰይፍ ይዞ ገብቶ ነው ስንቱን ያጨደው። በሚሞትበት ዘመን የኖራችሁት በጣም ብልህ ስለሆናችሁ አይደለም።
ከናንተ የተሻሉ ብልሆች፣ ከናንተ የተሻሉ ጎበዞች፣ ከናንተ የተሻሉ ቆንጆች፣ ከናንተ የተሻሉ ተናግረው ማሳመን የሚችሉ አልፈዋል። እነዛ አልፈው እናንተ የኖራችሁት በአጥፊውና በእናንተ መካከል እግዚአብሔር ጣልቃ ስለገባ ብቻ ነው። በጉልበትማ ቢሆን ከኛ የተሻሉ ሰዎች ናቸው የሞቱት። በጥበብ ቢሆን ከኛ የተሻሉ ጥበበኞች ናቸው የሞቱት። ወገኖቼ ዛሬ በምድር ላይ ካሉ ጠቢባን መቃብር ውስጥ ያሉ ጠቢባን ይበልጣሉ። በስልጣን ከሆነ ከኛ የተሻለ ስልጣንም ክብርም ዝናም የነበራቸው ሰዎች ናቸው ያለፉት። ጥበብ የማያልፈውን ቀን አልፋችሁ ስታዩ ምስጢሩ እግዚአብሔር ነው። ጉልበት የማያልፈውን ቀን አልፋችሁ ስታዩ ምስጢሩ እግዚአብሔር ነው። ወገን የማያሳልፈውን ቀን አልፋችሁ ስታዩ ምስጢሩ እግዚአብሔር ነው። አዎ እርሱ በባህሮች ይመሰርታል፣ በፈሳሾችም ያጸናል። ጎርፉ ይጋልባል፣ አጠገብ ያለውን እየጠረገ ይወስዳል። ግን እንኖራለን ወገኖች፣ እንኖራለን። የኛ የሆኑት ነገሮች ይባክናሉ፣ እኛ ግን አለን። እግዚአብሔር ይመስገን። የኛ የሆኑት ነገሮች ከኛ በኋላ የመጡ አንዳንድ ጊዜ ከኛ ቀድመው የሚሄዱ ናቸው። ዝናም ተመላላሽ ነው፣ ሀብትም ተመላላሽ ነው፣ ወዳጅም ተመላላሽ ነው። ህይወት ማለት እንደ ጎዳና ነው ወገኖቼ። ይሄ ጎዳና ስንቱ ያልፍበታል፣ ስንቱ ይመለስበታል። የእናንተ ህይወት እንደ ጎዳናው ነው። ሀብት ያልፍባችኋል፣ ይመለስባችኋል። ዝና ያልፍባችኋል፣ ይመለስባችኋል። ወዳጅ ያልፍባችኋል፣ ይመለስባችኋል። በዚህ ሁሉ ውስጥ መኖራችን አስደናቂ ነው ወገኖቼ። የደላው ሰው ነው በዓመት አንድ ጊዜ ልደቱን የሚያከብር። በትግል የሚኖር ሰው በየቀኑ ነው ልደቱን የሚያከብረው። የደላው ሰው ዓመቱ እንደ አንድ ቀን ሆኖለት ያከብራል። በትግል ውስጥ የሚያልፍ ሰው ግን እያንዳንዱን ቀን መሻገሩ ይገርመዋል፣ ይገርመዋል። በእግዚአብሔር መንግስትም በግምጃ ቤቱ አሰራርም እድሜ በዓመት አይደለም የሚሰፈረው፣ በየዕለት ነው። ስለዚህ ጠዋት የእድር ጥሩምባ ሲነፋ አቶ ገሌ ዛሬ ጨረሱ ሲባል እናንተ የቀጠላችሁት ዛሬ ኑሩ ተብላችሁ ነው። እግዚአብሔር እያንዳንዱን ቀን የእድሜ ገጸ በረከት አድርጎ ይሰጠናል ይሰጠናል ወገኖቼ። እሳቱም አለ እኛም አለን፣ ፈሳሹም አለ እኛም ጸንተናል። ለምን ስንል በፈሳሽም እግዚአብሔር ያጸናል ያጸናል። የእስራኤል ልጆች ታስታውሳላችሁ፣ የኤርትራን ባህር በደረቅ መሬት ተሻገሩት። በእውነት ይሄ እንኳን በውን ይቅርና በህልም ቢሻገሩትም ዘመናት አይረሳም። እነሱ ግን በውን ያዩትን ረሱት። በውን ያዩትን ረሱት። እንደ ሰው ጠንካራ የለም። በእውነት እንደ ሰው ጠንካራ የለም። እግዚአብሔር እስራኤልን ስንመለከት የመጨረሻዎቹን ደንዳኖች ማፍቀሩ ለምንድን ነው ስንል የፍቅሩን ኃያልነት ለመግለጥ ነው። የእስራኤል ሕዝብ የተሻለ ሕዝብ ስለሆነ አይደለም። በእርግጥ የአባቶቻቸው የእነ አብርሃም ቃል ኪዳን አለ። ደግሞም እሱ ካልወደዳቸው በስተቀር ማንም አይወዳቸውም። እስቲ አሁን እንኳን አስቡት፣ እስራኤልን የሚወድ እኮ የለም እግዚአብሔርን ከሚፈራ ሕዝብ በቀር፣ በክርስቶስ ሕይወትን ካገኘ ሕዝብ በቀር። አንዳንዱም በክርስቶስ ሕይወት ያገኘውም ሲረግማቸው ነው የሚውለው። ስድቡ እንኳ አይሁድ ማለት ነው። የመጨረሻው ስድብ አይሁድ ማለት ነው። አይሁድ ነው የሚባለው የመጨረሻው ስድባችን። ያ ህዝቡ ግን የተባረከ ህዝብ ነው። እግዚአብሔር ባርኮታል። እግዚአብሔር ወዶታል። ያንን ህዝብ እግዚአብሔር በደረቅ መሬት አሻገረው። ልብ አድርጉ። የባህሩ ወለል በዘመናት ሁሉ ፀሐይ ነክቶት አያውቅም። የእግዚአብሔር ህዝቦች ይሻገራሉና ለመጀመሪያ ጊዜ የቀይ ባህር ወለል ፀሐይ አገኘ። እግዚአብሔር እኛን ሲያሻግረን ፍጥረት ሁሉ ይባረካል። እግዚአብሔር ለእኛ እርዳታ ሲያደርግልን፣ እግዚአብሔር ለእኛ ከለላ ሲያደርግልን፣ የባህሩ ወለል ተመኝቶ እንኳ የማያገኘውን የፀሐይ ብርሃን ያገኛል። የኛ መጎብኘት ወገኖች እንኳን ሕይወት ላለው ሰው አይደለም፣ ለግዑዛን ፍጥረታት ሁሉ ረፍት ነው። ታዲያ የእግዚአብሔር ሕዝብ እስኪያልፍ ድረስ ባህሩ እንደ ግድግዳ ሆነ፣ እንደ ግድግዳ ሆነ። እንደዚህ ያለ ስዕል፣ እንደዚህ ያለ ጥበብ በዘመናት ሁሉ ሊታይ አይችልም። የእስራኤል ልጆች በሚንፏለል ውሃ መካከል፣ በፏፏቴ መካከል ተሻገሩ። ያመኑት የተሻገሩበት ባህር ያላመኑት ሰጠሙበት። አንዱ ባህር ሕይወት ነው፣ አንዱ ባህር ሞት ነው። እግዚአብሔር በፈሳሾችም ያጸናል፣ ያጸናል ወገኖች። በፈሳሾችም እግዚአብሔር መንገድ ይሰጣል። እግዚአብሔር ይመስገን። በእውነት በቀይ ባህር ላይ ቢሻገሩ ኖሮ ይደንቀን ነበር። በቀይ ባህር ውስጥ ነው የተሻገሩት። በሰርጓጅ መርከቦችም አይደለም፣ በእግዚአብሔር በቃሉ ትእዛዝ። እግዚአብሔር ይመስገን። ሰርጓጅ መርከብም ታፍኖ መሄድ እኮ ነው። አየር ተዘግኖ መሄድ ነው። በነፃነት አየር እየማጉ ልዩ ትርኢት ነው። ምክንያቱም ባህሩ ቀጥ ብሎ ወደ ላይ ቆሟል። ስንት ሜትር እንደቆመ አናውቅም። የባህሩ ጫፍ ላይ ደግሞ ያ ብርሃናዊ ደመና፣ አብረቅራቂ ደመና አርፎበታል። ምን አይነት ጉዞ ነው የሚጓዙት? እጅግ አስደሳች ነው። እግዚአብሔር ለሕዝቡ እንደዚህ ያለ እንክብካቤ ያለው። ባህሩን አትፍሩ፣ የባህሩን አዛዥ ፍሩ። ማዕበሉን አትፍሩ፣ የማዕበሉን ካፒቴን ፍሩ። እግዚአብሔርን ስለማንፈራ እኮ ነው ብዙ ነገሮች የሚያስፈሩ። በሽታው የሚያስፈራን እግዚአብሔርን ስለማንፈራ ነው። ፉከራው የሚያስፈራን እግዚአብሔርን ስለማንፈራ ነው። የኢኮኖሚ መናጋት የሚያስፈራን ወገኖች እግዚአብሔርን ስለማንፈራ ነው። እግዚአብሔርን ብንፈራ የሚያስፈራው አያስፈራንም። ቁጥር 3 ጀምሮ እናያለን። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? የእግዚአብሔርን ቤት የእግዚአብሔር ተራራ፣ ሁለተኛ የቅድስናው ስፍራ ይለዋል። የእግዚአብሔር ቤት ከጥንት ጀምሮ በተራራ ነው የሚመሰለው። በሀገራችንም ደብር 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 እንላለን። ደብረ ሰላም እንላለን፣ ደብረ ሳሌም እንላለን፣ ደብረ ገሊላ እንላለን። ደብር ማለት በግዕዝ ቋንቋ ተራራ ማለት ነው። ሀገራችንን ስናየው በእስራኤልም ያለውን ልማድ ስናየው የእግዚአብሔር ቤቶች በመልክዓ ምድር አንጻር እንኳን የሚሰሩት በተራራ ላይ ነው። ተራራ ነገስታት ለመኖሪያነት ለደህንነት ዋስትና በከፍታ ሆነው ሁሉን ለመቆጣጠር የሚመርጡት ቦታ ነው። የእግዚአብሔር ቤትም ሁለተኛው መንግስት ነው በዓለም ውስጥ ያለ። ያኛው የሚታይ መንግስት ሲሆን ይሄኛው ደግሞ የማይታየው መንግስት ነው። በሰው አካል ላይ የነገሰ አንድ ምድራዊ መንግስት አለ። የሰውን ልብ አድራሻ ያደረገ ደግሞ አንድ የማይታይ መንግስት አለ። ስለዚህ ቤተ ክርስቲያን የምንላት በግዛት ውስጥ ያለች ግዛት ናት። በመንግስታት ግዛት ውስጥ ያለች የእግዚአብሔር መንግስት ናት፣ ወይም የእግዚአብሔር ግዛት ናት። ወደ እግዚአብሔር ተራራ ማን ይወጣል? ምናልባት ዳዊት ይህንን ቃል በሚናገርበት ጊዜ በኢየሩሳሌም የነበረውን የእግዚአብሔርን መሰዊያ የእግዚአብሔርን ቤት አስታውሶ ሊሆን ይችላል። በልጁ በሰለሞን ደግሞ ያቺ ቤት ምን ብላለች? ተሰርታለች፣ ተሰርታለች። ዳዊት ይህንን ቤት ለመስራት ፈልጎ ነበረ።
እግዚአብሔር ግን ምን አለው? አንተ የጦር ሰው ነህ፣ ደግሞም በእጅህ ምን አለ? ደም አለ፣ የኔም ቤት አትሰራም አለው። ልብ አድርጉ። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ። ዳዊት ያንን ቤት ለመስራት እጁ ምን አይደለም? ንጹህ አይደለም። ምን ማለት ይመስላችኋል? የኔን አነስተኛ ቤት ለመስራት ትልቁን ቤቴን ሰውን አፍርሰሃል ነው። ኦርዮንን አስገድልሃል። አዎ፣ የሚያንሰውን ቤት ለመስራት ትልቁን ቤት እንዳናፈርስ እግዚአብሔር ይጠብቀን። ልዑል እጅ በሰራችው መቅደስ አይኖርም ተብሎ ተጽፏል። ምን ማለት ነው? ልዑል የሰው እጅ በሰራው መቅደስ አይኖርም ማለት ራሴ በሰራሁት መቅደስ በሰው ነው የምኖረው ማለት ነው። ሰው ማለት ትልቁ የእግዚአብሔር መቅደስ ነው። በአዲስ ኪዳን አስተምህሮ የክርስቲያን ማህበርተኞች ቤተክርስቲያን ይባላሉ። እያንዳንዱ ክርስቲያን ደግሞ ቤተ መቅደስ ይባላል። ብዙሃኑ ቤተክርስቲያን፣ ግለሰቡ ደግሞ ምን ይባላል? ቤተ መቅደስ ይባላል። ወይም የእግዚአብሔር መንፈስ ቅዱስ ማደሪያ ይባላል። የእግዚአብሔር ታቦት ይባላል። እያንዳንዱ ሰው ህብረቱ ደግሞ ማህበሩ ደግሞ ምን ይባላል? ቤተክርስቲያን ይባላል። ሰው የእግዚአብሔር ትልቁ መቅደስ ነው። ትልቁ መቅደስ ነው። ሰውን መስራት የእግዚአብሔርን ትልቁን መቅደስ መስራት ነው። ወገኖቼ ለእግዚአብሔር የተጌጠ ቤት መስራት ተገቢ ነው፣ ተገቢ ነው። ቤተ መቅደሱ ወይም ህንፃ ቤተ ክርስቲያኑ የኛ መገናኛ ነው። እግዚአብሔር ግን የሚገኘው በፍቅራችን ውስጥ ነው። የእግዚአብሔር አድራሻው ፍቅራችን ነው፣ ህብረታችን ነው። ስለዚህ ትልቁን መቅደስ ሰውን ልንሰራ ይገባናል። ዛሬ በዙሪያችን ብዙ ድሆች አሉ፣ በረሃብ የፈረሱ፣ ብናጎርሳቸው ቀና የሚሉ፣ ብናበላቸው የሚድኑ፣ ረሃብ ያመማቸው ብዙ ድሆች አሉ፣ ብዙ ምስኪኖች አሉ። የቤተ ክርስቲያን ቀዳሚ ስራዋ እነዚህን ክርስቶስ የሞተላቸውን መቅደሶች ማንሳት ሊሆን ይገባዋል። ወገኖች የከተማችን ላይ በሚሊዮን ብር ሰው ሰርግ ይሰረጋል። ከተማችን ላይ ደግሞ መንገድ ላይ ወድቆ ታሞ ሞቶ አስከሬኑ ጉንዳን የሚወራው አለ። በትክክል ስናየው፣ ህዝባችንን ስናየው፣ ወገናችንን ስናየው በእውነት አገልጋዮች ነን የምንባል፣ መሪ የምንባል ሱፍ ለብሰን አይደለም ማቅ ለብሰን መሄድ ነበረብን። አዎ ድሆች በረከቶቻችን ናቸው። እነዚህን የሥላሴ መቅደሶች ስናነሳ ምድሪቱ ትባረካለች። እግዚአብሔር እነዚህን ድሆች ለምን አስቀመጣቸው? የእምነታችን መፈተኛ አድርጎ ነው ያስቀመጣቸው። ለሱ ያለን ፍቅር መፈተኛ አድርጎ ነው ያስቀመጣቸው። ወገኖቼ ከኩያ ጋራ ስትሰፋፈሩ ብትውሉ፣ አንድ ስትሰፍሩ አንድ ሲሰፍርላችሁ፣ አንድ ስትልኩ የላካችሁትን ሲመልስላችሁ፣ መጨረሻ ላይ ሜዳ ላይ ባክኖ ይቀራል። እንደወረወራችሁት እዛው ሲቀር ግን ከሰማይ ይዘንብላችኋል። እኛ ኢትዮጵያውያን ያደከመን ምን ይመስላችኋል? የብድር ኑሮ ነው ያደከመን። የምናለቅሰው በብድር፣ የምንዘፍነው በብድር፣ ሁሉን ነገር ለህሊና ብለን የምናደርገው፣ ለእውነት ብለን የምናደርገው ነገር የለንም። ያዩኛል ብለን የምናደርገው። እውነትን ያልተለማመደ ሰው ገና መኖር አልጀመረም። የሚያሳዝነው መሞታችን እኮ አይደለም፣ ሳንኖር መሞታችን። ሳንበላ ማለት ነው። ምንም እሱ በጣም ቢበላም ወገኖች በሽታ ነው።
ሐኪም ቤት ብትሄዱ ምግብ ቀንሱን ጨምሩ አይባልም። እየበላን ያለ ነው። ምግብ የሚባል ነገር አይደለም። ወደፊት እየናፈቅን ያለ ነው። ሀገሪቱ ስታድግ እየበላን ያለ ነው። የምግብ ቅያሪ እየናፈቅን ያለ ነው። ምናልባት መኖር የሚለካው በሱ አይደለም። እውነትን ስንናገር፣ እውነትን ስንኖረው የዛን ጊዜ ነው መኖር የጀመርነው። ሳንኖር መሞታችን በጣም ያሳዝናል። ከእውነት ጋር እንደተቀያየምን፣ ከእውነት ጋር ፊት ለፊት ሳንተያይ ማለፋችን ያሳዝናል። አዎ ወገኖቼ፣ ብዙ ምስኪኖች፣ ብዙ ድሆች ብንከፋፈላቸው አንዳንድ እንኳ አይበቁንም። የት እንዳሉ አላውቅም ነው ለምንለው ድሆቹን ከዘመዶቻችን መጀመር ነው። ድሆች በጣም ሩቅ አይደሉም። ድሆች የኛ የቅርብ ዘመዶቻችን ናቸው። የቅርብ ዘመዶቻችን ናቸው። እግዚአብሔር ይርዳን ወገኖቼ። ሰው የመባረኪያውን መንገድ እያየ ካልሄደበት አስቸጋሪ ነው፣ አስቸጋሪ ነው ወገኖቼ። የኑሮ ዘይቤያችንን በጣም መቀየር አለብን። ከተጎዱት ጋራ፣ ከምስኪኖች ጋራ፣ እውነተኛ ፍቅር ከሚሰጡን ከነሱ ጋር ማሳለፍ አለብን። አንድ ብር ስትሰጧቸው እኮ ብሩንም ያሉ እናንተንም ያሉ አያምኑትም እኮ ወገኖቼ። ለኩያቸው አንድ ብር ብትሰጡት ጦር ሊያማዝዝ ይችላል። እንዴት ገመተኝ፣ ስንት ጣጣ አለው። አዎ ወገኖቼ፣ እውነተኛ ተቀባዮች የሰጠናቸው ዘር ነው፣ ሲበቅል ታዩታላችሁ። እውነተኛ ተቀባይ ለም መሬት ነው። የሰጣችሁትን ሲያፈራ ታዩታላችሁ። የሞታችሁ ቀን በእውነት የሚያለቅሱላችሁ ድሆች ናቸው። የእናንተ እኩዮችማ ሜካፑ እንዳይበላሽ ነው ከላይ ነው የሚመልሱት። እምባ ትራፊክ ቆሞለት ነው። ሬሳችሁን የሚሸከሙ ድሆች ናቸው። ዛሬ ከእውነተኛ ወዳጆቻችን ጋር መተዋወቅ አለብን። እውነተኛ ፍቅር የሚሰጡን የትኛውም ባለጠጋ እቤቱ ያለውን ነው የሚያቀርብላችሁ። ድሃ ቤት ስትሄዱ ራሱን ነው የሚያቀርብላችሁ። ራሱን የሚሰጠን ክቡር ነው፣ ትልቅ ነው፣ ባለጠጋ ነው። እግዚአብሔር ሀብታም የሚለው ነው። ትንሽ ማሰብ አለብን። ደስታ የአሰሳ ውጤት አይደለም። እግዚአብሔር የእኛን ደስታ የደበቀው ሌሎች ጉድለት ውስጥ ነው። ወገኖቼ ሕይወትን የጀመርናት የተዋወቅናት በድህነት ነው። ራቆታችንን ተወልደን የምንገላገላትን በድህነት ነው። ራቆታችንን ነው የምንሄደው። በሚያልፈው ነገር ግን የማያልፍ ነገር እንድንሰራበት እግዚአብሔር ይርዳን። አዎ እነኚህ የሥላሴ መቅደስ ናቸው። እነዚህ የእግዚአብሔር ሕንፃዎች ናቸው። ናፖሊዮን በነገሰበት ዘመን የካቶሊክ ቤተክርስቲያን 18 ካቴድራሎችን፣ በጣም ግዙፍ የሆኑ ካቴድራሎችን ታሳንጻለች። በዛ ዘመን ደግሞ ረሃብ ገብቶ ብዙዎች እየረገፉ ነው ያሉት። ታዲያ ቤተክርስቲያኒቱ አንድ ጋዜጣ ነበራት። ቤተክርስቲያን አስተማሪ ናት፣ ቤተክርስቲያን እናት ናት የሚል። ናፖሊዮን ደረሰውና አየ ያንን ጋዜጣ። ቤተክርስቲያን አስተማሪ ናት፣ ትክክል ነው። ቤተክርስቲያን እናት ናት፣ ሰርዞ አለ። ለምን ቢሉት ልጆቿ እየተራቡ ካቴድራል የምታንጽ እናት የለችም። ስለዚህ ድሆች ለቤተ ክርስቲያንም ጥያቄ ናቸው ወገኖች፣ ጥያቄ ናቸው። ቤተ ክርስቲያን ለድሆች የሚሆን ነገር ማውጣት አለባት። ወደ እግዚአብሔር ቤት የሚገባው አስራት በኩራት አንደኛው እጅ ለአገልጋዮች ደሞዝ ነው። ሁለተኛው እጅ ለእግዚአብሔር ስራ ነው። ሶስተኛው እጅ ለድሆች ነው። ስለዚህ ለድሆች ቤተ ክርስቲያን ልትቆም ይገባታል። የገዛ ድሆቿ ቤተ ክርስቲያን ሊከብዷት አይገባም፣ አይገባም። ምክንያቱም ቤተ ክርስቲያን በዚህ ዓለም ላይ ከምትኖርበት ዓላማ አንዱ ምንድነው ስንል የዓለምን ስቃይ መቀነስ ነው። የዓለም ስቃይ እነኚህ ድሆች የእነኚህ ድሆች ጩኸት ነው ወገኖች።
እንዲህ ለምንድን ነው እየበላን አቅም የሚያንሰን? እነኚህ እኮ ስለሚያለቅሱብን ነው አጠገባችን ወገኖቼ። የበላ ነው ለምንድን ነው ጤና የማይሆነን? ምቹ አልጋ ለምንድን ነው እንቅልፍ የማይወስደን? ምናልባት የእነኚህ ድሆች እንባ ወደ እግዚአብሔር እየደረሰ ሊሆን ይችላል። ለአንድ ምሽት የ100,000 ብርና የ50,000 ብር ቼክ የሚፈርሙ ብዙ ባለጠጎች አሉ። 2 ብር ለድሃ ለመስጠት ግን ሁለት ጊዜ ያስባሉ። ምን አይነት ብልጽግና ነው ወገኖቼ? የተረገመ ብልጽግና ነው። ምን አይነት ባለጠግነት ነው? ያልተባረከ ባለጠግነት ነው። አዎ ትልቁ ሕንጻ ሰው ነው። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? የእግዚአብሔርን ቤት ለምንድን ነው ተራራ ያለው? እንደገለጽኩላችሁ የእግዚአብሔር ቤት ትልቅ ክቡር ስፍራ ነው። ክቡር ስፍራ ነው። የእግዚአብሔር ቤት የእግዚአብሔር መንግስት በመሆኑ 24 ሰዓት ክፍት ነው መሆን ያለበት። ቀን ለሚመከረው ለሚማረው፣ ሌሊት ደግሞ ለማህሌቱ ለሰዓታቱ ክፍት መሆን አለበት። 24 ሰዓት የእግዚአብሔር ቤት ክፍት እንዲሆን መንግስት በመሆኑ፣ መንግስት የምንለው የ24 ሰዓት ተግባር የሚፈጽም ነው። ቀን በመስሪያ ቤት፣ ሌሊት በጥበቃ የ24 ሰዓት አገልግሎት የሚሰጥ ነው መንግስት። የ24 ሰዓት አገልግሎት ለሚሰጥ መንግስት ግብር እንከፍላለን። የ24 ሰዓት አገልግሎት ለምትሰጥ ቤተክርስቲያን ደግሞ አስራት በኩራት ማውጣት ግዴታ ነው፣ ግዴታ ነው። የ24 ሰዓት አገልግሎት ለሚፈጽመው መንግስት ግብር ስንከፍል የኔ ግብር የትኛው መንገድ እንደተሰራበት ማየት እፈልጋለሁ ብለን አንሟገትም። ያለ ቅድመ ሁኔታ ነው የምንሰጠው። አስራት በኩራታችንንም ያለ ቅድመ ሁኔታ ነው መስጠት የሚገባል። የኛ ድርሻ አይደለም። ድርሻው ስልጣኑ የአገልጋዮች ነው። እኛ ድርሻችንን መወጣት ነው። አገልጋዩ ድርሻውን ይወጣ። ሁሉን የሚጠይቅ አምላክ በዙፋኑ አለ። ወገኖቼ ሰተን ስለማንሰጥ እኮ ነው። እጃችን ይሰጣል፣ ገንዘቡ ግን ልባችን ላይ ቀርቷል። ስለዚህ ለነፍሳችን ያመንነውን ቄስ ለገንዘባችን ስንጠራጠረው ስናማው እንውላለን። በጣም ያሳፍራል። ለነፍስ ያመኑትን አገልጋይ ለገንዘብ መጠራጠር። የእግዚአብሔር ቤት ሁል ጊዜ ክፍት መሆን አለበት። አገልጋዮች መመረት አለባቸው፣ መብዛት አለባቸው። የተጨነቀው ሕዝብ ብዙ ነው። የጠፋው ወገን ብዙ ነው። ብዙዎች መጽናናት፣ ብዙዎች መማር፣ ብዙዎች ወደ እግዚአብሔር መመለስ አለባቸው። በእውነት የዘላለም ደጆች ይከፈቱ የተባለ ይሄ ነው። የዘላለም ደጅ እኮ ሰው ነው። ይሄ እቺ ነፍሳችን መከፈት አለባት። ልባችን ተከፍቶ ይህንን እውነት ማጣጣም አለብን ወገኖቼ። ለእግዚአብሔር ቤት ሰርተን መስጠት አይደለም፣ ለመስጠትም መስራት አለብን። ስለሰሩ መስጠትማ ምን ግድ እኮ ነው። ይሄ ወር ምሰራው ለእግዚአብሔር ቤት ነው ማለትም አለብን ወገኖቼ። እንደዛ ካልሆነ አይዘለቅም፣ አይዘለቅም ወገኖቼ። ዓለሙም እያለፈ ነው። ጌታም መምጫው እየቀረበ ነው። ያልዳነው ወገን እየበዛ ነው። የአቅምን ያህል ሰርተን ወንጌሉ አይዳረስም። ከአቅም በላይ ሮጠንም ከተዳረሰ ጥሩ ነው። እግዚአብሔር ይርዳን። ያሉትን አገልጋዮች በሙሉ ኃይላቸው ብንጠቀም ስራው አይከናወንም ወገኖቼ። ግን ካሉት ላይም እየቀነስን ያለ ነው። ያሉትንም እየሸረሸርን ያለ ነው። ያሉትንም እየገደልን ያለ ነው። እግዚአብሔር ይርዳን። የእግዚአብሔር ቤት የእግዚአብሔር ተራራ ማምለጫ ነው። ሎጥን ታስታውሱ እንደሆነ ወደ ተራራ ሽሽ ነው የተባለው። ተራራ ማምለጫ ነው። የእግዚአብሔር ቤት ማምለጫ ነው። እንዴ የተቀመጣችሁት እኮ ብዙ ጥፋትን አምልጣችሁ ነው ወገኖቼ። የቀረባችሁ ነገር የለም። እንዲህ በመቀመጣችሁ የቀረላችሁ ብዙ ነገር አለ። የእግዚአብሔር ቤት እሳታዊውን ዘመን ያለፍንበት ነው። የእግዚአብሔር ቤት አጥፊውን ቀሳፊ ዘመን የተጠለልንበት ነው። ሁላችንም ብንሆን የእግዚአብሔር ቤት ውለታ አለብን። አንድ ቀን መዋል አቅቶን፣ አንድ ቀን መዋል አቅቶን ለአንድ ቀን የሚበዛ ትንፋሽ አጥሮብን እግዚአብሔር ቤት ነው የተቀጠለልን። የእግዚአብሔር ቤት ክፍት ባይሆን የኛም ቤት ይዘጋል ወገኖች፣ የኛም ትንፋሽ ይዘጋል። እንዴ ለቤት ልማት ይሁን ለጌጠኛ ቤት ይላል ወገኖች። የእግዚአብሔር ቤት መልማት አለበት። ምክንያቱም የኔ ኑሮ የሚለማው ቤቱ ሲለማ ነው። ብዙ መና ነው የሚቀርብኝ፣ ብዙ ቁስል ላይ የሚፈስ ዘይት ነው የሚቋረጥብኝ። ተሰብሮ መጠገን የለም የእግዚአብሔር ቤት ከሌለ። ሁላችን ለእግዚአብሔር ቤት በጣም መስራት አለብን። አልሰራንም፣ በጣም መስራት አለብን። በዚህ እንገባለን፣ በዚህ እንሾልካለን፣ በዚህ እንለመናለን፣ በዚህ እንጠፋለን። ለእግዚአብሔር ቤት ወገኖቼ፣ ለማይሞላው እንጀራ ግን ለማይሞላው እንጀራ ራሱ በሀገራችን ክብ አይደለ እንዲሁ ሲዞሩ የሚያኖር እዛው በዛው ለሚደጋገመው እንጀራ ለዙረቱ ሳይክል ለሆነው ህይወት ለሱ ነው የምንኖረው። ግብ ላለው ህይወት ሰማይ ግቡ ሰማይ ወደቡ ክርስቶስ ፍጻሜው ለሆነው ህይወት ግን በጣም ደካሞች ነው ወገኖች። ለእንጀራ እየነቁ ለህይወት መተኛት በጣም ከባድ እኮ ነው። ታያላችሁ፣ የእግዚአብሔር ቃል እንኳን ሲነገር ለድራማ የሚያፈጥሰው ለቃል እግዚአብሔር ይተኛል። ማን ነው ሰው ለሰው ድራማ ሲያይ የሚያዛጋ? የለም እኮ ወገኖቼ። እንደውም ቀጣዩን ይተነበያል። አዎ ወገኖቼ፣ አቅማችን ምንድን ነው? ውስጣችንን እንዴት ነው ያዘጋጀ ነው? በጣም ማስተዋል አለብን። በጣም ማስተዋል አለብን። ዓለሙ ባያልፍም እኛ እናልፋለን ወገኖች። ዓለም ያልፋል የሚለው የሚያጠራጥረን ከሆነ ዓለሙ ባያልፍም እኛ እናልፋለን፣ እንሞታለን እኮ። ሀቅ እኮ ነው። ያው እኮ ነው። እኔ ስሞት እኮ ዓለም ለኔ ያለፈች፣ ያኛው ሲሞት ለሱ ታልፋለች፣ ወይ ደግሞ በህብረት ታልፋለች። ዓለም ኃላፊ ነው ወገኖቼ። ለማያልፈው ነገር መትጋት አለብን። የእግዚአብሔር ቤት ከብዙ ክፉ ዘመን፣ ከእሳት ከወላፈን፣ ራስን ከመጠራጠር፣ ራስንም ከመጥላት የዳንበት የተጠለልንበት ነው። ይሄ የተጠለልንበት የእግዚአብሔር ቤት ሲፈርስ ነው ጸጥ ብለን የምናየው። ያረፍንበት ገበታ ሲታጠፍ ነው አይቆጨንም። ሰዎች እኛን ካልተጣሉ ቃሉን እንኳን ቢጣሉ ምንም አይመስለንም። ገበታችንን ቢገለብጡ ምንም አይመስለንም። ለበላነው እንጀራ ዘብ መቆም አለብን። ላኖረን ምስጢር ዘብ መቆም አለብን። እኔ የኖርኩበት ምስጢር ነው፣ እኔ የኖርኩበት ቤት ነው ልንል ይገባናል። ቁጭት ያስፈልጋል ወገኖች። እግዚአብሔር ያለ ቅንዓት አይመለክም። ቅንዓት ያስፈልጋል። ለእግዚአብሔር መንገብገብ ያስፈልጋል። መንገብገብ ያስፈልጋል። ብዙ የለንም፣ ግን ይሄ ጉዳዩ የአገልጋዮች ጉዳይ ነው የሚመስለን የእግዚአብሔር ቤት ወገኖች። አገልጋዮች የምትሏቸው በሙሉ እንደናንተ የሚሰራ እጅ አላቸው፣ የሚያስብም አይምሮ አላቸው። እናንተ እንደምትኖሩት መኖር ይችላሉ። ሰው ግን ያለ ጥሪው ስለማይገጥም ነው። በሩ መስኮት ላይ አይገጥምም። ሰው የሚገጥመው ቦታው ስለሆነ ብቻ ነው። ቦታው ስለሆነ ብቻ ነው። ስለዚህ የእግዚአብሔር ቤት የሁላችንም ጉዳይ ነው። የሁላችንም ጉዳይ ነው። ይህንን እንድናስብ እግዚአብሔር ይርዳን። ወደ እግዚአብሔር ተራራ ማን ይወጣል? ተራራ በጦርነት የሚያሳልፉ መሳፍንቶች፣ በጦርነት የሚያሳልፉ ወገኖች የሚመርጡት ቦታ ነው። ምክንያቱም ለጦርነት ስልታዊ ቦታ ነው ተራራ። የእግዚአብሔር ሰው ሁልጊዜ በጦርነት የሚኖር ነው። የማይታዩ ብዙ ጠላቶች አሉበት፣ ለውጊያ የማይታክቱ አጋንንት። የእግዚአብሔር ቤት የጦርነት ስልታዊ ቦታ ነው። የተመረጠ ቦታ ነው። ወገኖች ቢደክማችሁ እንኳ ተስፋችሁ ቢመናመን እንኳ ወደ እግዚአብሔር ቤት ነው፣ አትቅሩ። ዛሬ ሐሳቤ ዝብርቅርቅ ብሏል፣ መጸለይ እንኳ አልችልም፣ ብቀር ይሻለኛል አትበሉ። ቤታችሁ ከምትነቁ እግዚአብሔር ቤት መጥታችሁ ብትወድቁ ይሻላችኋል። ስትመለሱ ካሰባችሁት በላይ ተባርካችሁ ነው የምትመለሱት።
እንደውም የእግዚአብሔር ቤት የሚያስፈልጋችሁ በዛ ሰዓት ነው ወገኖቼ። ሰው ለምንድን ነው ባዶነቱን የሚያዳምጠው? ለምንድን ነው ሰው ቀቢጸ ተስፋውን የሚያባብለው ቤቱ ተቀምጦ? ስትረበሹማ የእግዚአብሔር ቤት ነው የሚያስፈልጋችሁ። ጥሩ አይደለውም፣ ጥሩ ስሆን እመጣለሁ ይላሉ። ሰው በራሱ ጥሩ መሆን ከቻለም አምላክ አያስፈልገውም። ጥሩ የሚያደርገን ጥሩ አምላክ የሆነው ክርስቶስ ነው። እግዚአብሔር ይመስገን። አንድ እናት ይሄ ክርስቶስ ጥሩ ሳይሆን አይቀርም ልጆቼን ሁሉ ጥሩ አደረገልኝ አሉ። አዎ ወገኖች፣ ጥሩ ነው እሱ፣ ጥሩ ያደርጋል። ጥሩ ያልሆነ ደግሞ ጥሩ አያደርግም። ክርስቶስ ጥሩ ስለሆነ ለብዙ ጥሩዎች ምክንያት ሆኗል። እግዚአብሔር ይመስገን። የእግዚአብሔር ቤት ተራራ ነው፣ ማምለጫ ነው፣ ከጠላት ጋር የምንዋጋበት ስልታዊ ቦታ ነው። ይሄ ብቻ አይደለም ወገኖቼ፣ ሁሉን የሚያሳይ ተራራ ነው። ተራራ ሁሉን ያሳያል፣ የቅርበት የርቀቱን። ስለ ዘመን ምስጢር ለማወቅ የቅርቡን የሩቁንም ዘመን ለመቃኘት ዓለሙ ምን ላይ ነው ያለውን የሚለውን ለማወቅ የእግዚአብሔር ቤት በጣም ወሳኝ ነው። እግዚአብሔር ቤት ውስጥ የእግዚአብሔር ሰነድ አለ። የዘመን ምስጢር አለ እዛ ውስጥ። የእግዚአብሔር ቤት ተራራ ተብሏል። እዚህ የሱናሚ አደጋ በተከሰተው ወቅት በባህሩ ዳርቻ ላይ በዝሆኖች ትርኢት እያሳየ ገንዘብ የሚሰበስብ አንድ ሰው ዝሆኖቹ ከመጠን በላይ መደንበር ውስጥ ገብተው እየሮጡ ወደ ተራራ ይሄዳሉ። ብዙ ጊዜ የመሬት መንቀጥቀጥ አደጋ ሊከሰት ሲል ከሰዎች ቀድመው እንስሳት ያውቃሉ። ድመትም ያውቃል፣ ውሻም ያውቃል፣ ያመልጣሉ ወደ ተራራ። በተፈጥሮ አለ ይመስለኛል። እንግዲህ እንደኛ ሜትሮሎጂ ስለሌላቸው እግዚአብሔር የሆነ የሰጣቸው ነገር ይኖር ይሆናል፣ አናቅም። እንግዲህ የሆነ መጠቆሚያ በተፈጥሮ እግዚአብሔር ሰጥቷቸዋል። አምልጠው ትሄዱ ወደ ተራራ ሸሹ። እነሱን እመልሳለሁ ብሎ ተራራው ጫፍ ላይ ሲደርስ ዝቅ ብሎ ሲመለከተ የቅድሙ ዓለም የለም፣ ጠፍቷል። በሱናሚ አደጋ ሙሉ በሙሉ ያ ስፍራ እንዳልነበረ ሆኗል። ተራራ ማምለጫ ነው ወገኖች። ከዘመን ጎርፍ፣ ከዘመን ማዕበል የእግዚአብሔር ቤት ማምለጫ ነው። የት እንሄዳለን ወገኖቼ? የምንሰማው የምናየው ብዙ ነው ሊሆን ይችላል። የምንጠለለው እኮ እግዚአብሔር ቤት ነው። የምንጠለለው እግዚአብሔር ቤት ነው። ደጆች ሁሉ ቢዘጉ የእግዚአብሔር ደጅ አይዘጋም። እግዚአብሔር በሩን ከፍቶ ሁልጊዜ ይጠብቀናል። ወገኖቼ የእግዚአብሔር ቤት የሰባኪውን ቤት አይደለም። የእግዚአብሔር ቤት የእግዚአብሔር ቤት ነው። እኛ ከቄሱ ስንጣላ ቤተክርስቲያን እናቆማለን። የእግዚአብሔር ቤት መሆኑ እኮ አናምንም ነበር እኮ ማለት ነው። ከአገልጋዩ ስንጣላ ልክ እንደዚህ ሆነው። የእግዚአብሔር ቤት የእግዚአብሔር ምዕራፍ ነው። የእግዚአብሔር ማረፊያ ነው። በቅድስናው ስፍራ ማን ይቆማል? ቅድስና የተለየ በተለየው ስፍራ ለእግዚአብሔር የተለዩ ዕቃዎች አሉት። በብሉይ ኪዳን ንዋያተ ቅድሳት ማለት የተለዩ ዕቃዎች ማለት ነው። የከበሩ ዕቃዎች ማለት ምን ማለት ነው? ለእግዚአብሔር ከዋሉ በኋላ ለማህበራዊ አገልግሎት የማይውሉ፣ ለምድራዊ አገልግሎት የማይውሉ፣ ለእግዚአብሔር የተለዩ ስፍራዎች አሉ። ስፍራው፣ የዜማ ዕቃው፣ አትሮኖንሱ፣ እያንዳንዱ ነገር ለእግዚአብሔር ሊለይ ይገባዋል። ዘመናችን ምርጥ ምርጡን ለሕፃናት ምርጥ ምርጡን ለሴቶች ነው አይደል የሚለው? ምርጥ ምርጡ ለእግዚአብሔር ነው። የተመረጠው ለጌታ ነው መሆን ያለበት ወገኖች። የተመረጠውን ለጌታ ስናቀርብ ነው እግዚአብሔር የሚባርከን። በብሉይ ኪዳን እንኳን ስታነቡ ቀድሞ በነ አቤልና በነ ቃየን እንኳን ስትመለከቱ መስዋዕት አለመቅረቡ አይደለም፣ ምርጡ አለመቅረቡ ነው ቃየንን ያረከሰው። የብሉይ ኪዳን የመስዋዕት ሕግም ዓይኑ ያልጠፋ፣ እግሩ የማያነክስ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ እምቦሳ የሆነ ንጹህ መስዋዕት ነው ለእግዚአብሔር ማቅረብ የሚፈቀደው። ለእግዚአብሔር ምርጡን ለእግዚአብሔር ነው ወገኖቼ፣ ምርጡን ለእግዚአብሔር ነው። ዛሬ የተመረጠ ነገር ለእግዚአብሔር ቤት አይደረግም። ሲደረግም ብዙ ተቃዋሚ አለ ወገኖቼ፣ ብዙ ተቃዋሚ ነው ያለው።
ዛሬ የምናየው አውሮፕላኑ ሁሉ እንዴ ለሰባኪው እኮ ነበር መሆን የነበረበት። በዛም ሄዶ ሞት የሚሻማቸውን ወገኖች ካዳነ ትልቅ ነገር ነው። ሞት ከዛም በላይ ይፈጥናል እኮ ወገኖቼ። ዛሬ ፈጣን ጀቶች የሚያስፈልጉት ለወታደሮች አልነበረም፣ ለአገልጋዮች ነው። በእውነት ነፍስን ለማዳን የሚሮጡ ካሉ ለነሱ ነበረ። ምርጡ ለእግዚአብሔር ቤት ነው መሆን ያለበት። ምርጡ ለእግዚአብሔር ነው መሆን ያለበት ወገኖች። መንፈሳዊ መጽሐፍቶች ሲታተሙ በዚህ ወረቀት ብታረጉት ይችላል። በመጨረሻው መናኛ ወረቀት ለምን ስትሉ ደግሞ ለመንፈሳዊ መጽሐፍ ነው የሚሉት። ታዲያ ለዝሙት ማስታወቂያ ነው ምርጡ ወረቀት ወገኖቼ? ለዜና ነው ምርጡ ወረቀት? የተመረጠው ወረቀትማ ለእግዚአብሔር ቃል ነው መሆን ያለበት። ልብ አድርጉ። እኛ ያላከበርነውን ዓለሙ አያከብረው። እኛ ስናከብረው ነው ዓለሙ የሚያከብርልን። የእግዚአብሔር ቤት የቅድስናው ስፍራ ነው። የከበረ መሆን አለበት። ንጹህ መሆን አለበት። ሁከት የሌለበት መሆን አለበት። አረማመዱ ሁሉ ጥንቃቄ ያለበት ሊሆን ይገባዋል። በቅድስናው ስፍራ ማን ይቆማል ካለ በኋላ ምን ይላል? እጆቹ የነጹ፣ እጁ ከቅሚያ እጁ ከደም የነጻ፣ ልቡም ንጹህ የሆነ፣ ልቡ ከሽንገላ ከቂም ከበቀል ከቅንዓት ንጹህ የሆነ፣ ነፍሱን ለከንቱ ያላነሳ፣ በዋዛ ፈዛዛ ደስ የማይለው፣ ለኃላፊው ነገር ራሱን ያልሸጠ፣ ለባልንጀራው በሽንገላ ያልማለ፣ እወድሃለሁ ብሎ በሐሰት ልቤ ግን አይወድህም ያላለ፣ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክም ምሕረትን ይቀበላል። በረከት ከማን ነው? ከእግዚአብሔር ነው። እግዚአብሔር የመድኃኒት አምላክ ነው። ምን ማለት ነው? ከክፉ ነገር፣ ከችግር፣ ከሞት የሚያድን መድኃኒት ነው እግዚአብሔር። ምሕረትን ይቀበላል፣ ስጦታን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። በእውነት ከዛ ዘመን ይልቅ ዛሬ ያለው ትውልዳችን እግዚአብሔርን የሚፈልግ ነው። እግዚአብሔርን የሚፈልግ ነው። ዛሬ በኢትዮጵያ ምድር ላይ በእግዚአብሔር ቤት የምታዩት ወጣትን ነው። እግዚአብሔርን የሚፈልግ ትውልድ ነው። ግን ቀኙን የሚያሳየው ያስፈልገዋል ወገኖቼ። አለበዛ አመፀኛ አገልጋዮች የአመፅ ዕቃ ነው የሚያደርጉት፣ የአመፅ ሰራዊት ነው የሚያደርጉት። እግዚአብሔርን ግን የሚፈልግ ትውልድ ነው። የተባረከ ትውልድ ነው ወገኖቼ። መፈለጉም መባረክ ነው። ግን የሚመራው ያስፈልገዋል። ከፊት የሚቀድምለት ያስፈልገዋል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ። እናንት መኳንንቶች፣ ሰው ሲፈጠር ገዢ ሆኖ ነው የተፈጠረው። አለቃ ሆኖ ነው የተፈጠረው። በፍጥረት ላይ ራስ ነው። እናንተ መኳንንቶች ማለት እናንተ የሰው ልጆች፣ በእግዚአብሔር ቤት ውስጥ እግዚአብሔር ንጉሥ ስለሆነ ሴቶቹ ልዕልቶች ናቸው ልጆቹ፣ ወንዶቹ ልዑላን ናቸው፣ የከበሩ ባለስልጣኖች ናቸው። የንጉሥ ልጅ ምንድን ነው? ልዑልና ልዕልት ነው። ተራ ልጅነት አይደለም። እናንተ መኳንንቶች በሮችን ክፈቱ። ምን ማለት? ልባችሁን ክፈቱ። የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። የዘላለም ደጆች ምን ማለት ነው? ነፍስ ነች የዘላለም ደጅ። ነፍስ መነሻ እንጂ ነፍስ መጨረሻ የላትም። የዘላለም ደጆች እግዚአብሔር የሚፈልገው ይህ የዘላለም ደጅ እንዲከፈትለት ነው። የክብርም ንጉሥ ይግባ። እግዚአብሔር የምን ንጉሥ ነው? የክብር ንጉሥ ነው። መንፈስ ቅዱስ የክብር መንፈስ ነው። እግዚአብሔር ባለበት ጉባኤ፣ እግዚአብሔር ባለበት ሀገር በትክክል የምታሸቱት ነገር ክብር ነው። ወንድማማች ይከባበራሉ። እህትና እህት ይከባበራሉ። እናትና ልጅ ይከባበራሉ። አገልጋይና ተገልጋይ ይከባበራሉ። ቄስና ምዕመን ይከባበራሉ። የእግዚአብሔር ክብር ሲርቅ ውርደት ይበዛል ወገኖች፣ መናናቅ ይበዛል። እግዚአብሔር የክብር መንፈስ ነው።
በቤታችሁ እግዚአብሔር መኖሩን፣ በቤተ ክርስቲያናችሁ የእግዚአብሔር ጸጋ አለመጓደሉን የምታዩበት ምልክቱ ክብር ነው። ክብር ነው። ክብር ነው። ዛሬ ክብር እየራቀን ያለው ወገኖች፣ ክብር እየራቀን ያለው። ቅዱስ ፓትርያርኩ በአንድ ወቅት ሲነግሩኝ አንዲት ሴት ቀረበች አሉ፣ አጠገቤ እፈልጎታለሁ አለችኝ አሉ። አደባባይ ላይ ነው፣ ንግስ ነው፣ ብዙ ሺህ ሕዝብ ያለበት ነው። ምን ተቸግረ ያሁን ብዬ ስቀርብ አሉ እስኪ ዞርብኝ ነው በጥፊ መታችኝ አሉ። የሚሰማ እኮ ይስቃል ወገኖች። በጣም አስፈሪ ነው። እንዴት ብትደፍር ነው ወገኖቼ? እንዴት ቢደፈር ነው ይሄ? በኢትዮጵያ ታሪክስ እንደው ተጽፏል ወገኖቼ? የማናቃቸውን የግብጽ ጳጳሳት አንዳንዶቹ እስላሞች ሁሉ ቆብ አድርገው መጥተዋል እኮ። እነሱን ሁሉ ስናከብር ነው የኖርነው። በጣም አስፈሪ ነው ወገኖች፣ ክብር እንዴት እንደተነሳ። በአንድ ገዳም ደግሞ ሄጄ አሉ፣ እንደገና ሲነግሩኝ በሌላ ጊዜ ስሰማ በአንድ ገዳም ሄጄ አሉ የወረወረብኝ ጦር አሉ ቆቡን ይዞት ሄዳሉ ወደዛ በቀጥታ የሚገለኝ ነበር አሉ። ወገኖች እንዲህ ያለ ጋጠ ወጥነት የት ሀገር ሰምታችሁ ታውቃላችሁ? በቡዲስት ሰምታችኋል? በሂንዶች ሰምታችኋል? ይሄን በእግዚአብሔር የለሾች ጉባኤ ሰምታችኋል? ክብር እስካልተመለሰች ሀገር አትባረክም ወገኖቼ። በጣም ደፋሮች ነን። እግዚአብሔር የቀባውን ስናዋርድ በጣም ደፋር ነን። እግዚአብሔር በቀባው ላይ እጄን አላነሳም ነው ያለው። እግዚአብሔር የቀባውን የነካ ሰው ያለ ቅጣት አይተውም። በፍጹም እግዚአብሔር አያልፈውም። ቅብአቱን የሚያከብር አምላክ ነው። የማይገባቸው ናቸው። የማይገባውን የሾመ እሱ ይጠየቅ። ሚኒስትሩን የማይረባ ስትሉ እሱን የሾመው ጠቅላይ ሚኒስትሩን የማይረባ ማለታችሁ ነው። መጸለይ ነው የሚገባን ወገኖቼ። በጣም ጠንቃቃ መሆን ይገባናል። በጣም አስተዋይ መሆን ይገባናል። ነቢያቴን አትዳሱ፣ በቀባኋቸው ላይ እጃችሁን አታንሱ ነው፣ አትዳሱ ነው የሚለው። ከባድ ነገር ነው። ስለ እነርሱ ነገስታትን ገስጫለሁ፣ ምድርን በራብ መትቻለሁ ነው የሚለው። እግዚአብሔር ከነገስታት ጋር የሚጣላው ስለቀባቸው ነው። ለቅባቱ ከለላ አለው። የክብር መንፈስ፣ የእግዚአብሔር መንፈስ። ይህ የክብር ንጉስ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው። በሰልፍ ኃያል ወገኖች፣ እግዚአብሔር ይዋጋል። እናንተ ደም አትቃቡ። እግዚአብሔር ደም ሳይቃቡ ድል ይሰጣል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች የሚከፈቱ፣ የክብርም ንጉስ ይግባ። የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው። የክብር ንጉስ ይግባ የሚለው ይሄ ዝማሬ በኢትዮጵያ ቤተክርስቲያን የሆሳዕና ዕለት ዲያቆኑ ቤተ መቅደስ በር ላይ ቆሞ ያዜመዋል። በሮች ይከፈቱ እያለ። ስለዚህ ይህ ዝማሬ ለሆሳዕና የሚዘመር ከሆነ ኢየሩሳሌም ሆይ በርሽን ክፈችልኝ እያለ ነው ማለት ነው። በአህያ ውርንጭላ ተቀምጦ አልከፈተችለትም፣ ሰቀለችው። አስገብታ ሰቀለችው። የኢትዮጵያ ሰራዊት ሱማሌ ሲገባ እየጨፈረ ነው የተቀበለው። ብዙ ጊዜ የሶማሌዎች ባህሪ ነው። መሀል ካስገቡ በኋላ አፍነው ነው የሚገሉት። ሆሳዕና ብለው አስገብተው ነው የገደሉት ወገኖች። ልክ እንደዚህ ነው ያደረጉት። አልከፈተችለትም። የከተማው በር እንጂ የዘላለም ደጆች አልተከፈቱለትም። ስለዚህ ሰቀሉት። ለዚህ የክብር ጌታ ልባቸውን የማይከፍቱ በታሪካቸው ይሰቅሉታል፣ በታሪካቸው ያዋርዱታል። እኛ ግን በእውነት እግዚአብሔር እያደለን ለዚህ ጌታ ልባችንን እየከፈትን ያለ ነው። ገርበብ ያለም ካለ በደንብ ክፈቱለት። ላላ ብሎ የተከፈተም ካለ እንግዲህ ከፈለገ ገፍቶ ይግባ የሚልም ካለ ግድ የለም ፈቅደን እንክፈትለት። እሱ በገባበት ትርፍ እንጂ ኪሳራ የለም። ራሳችሁንማ አስተዳድራችሁ አያችሁት። ከምታለሙት የምታጠፉት እየበዛ አንድ ስትደፍኑ ሁለት ቀዳዳ እየተከፈተ ነው። እሱ ግን መልስ ነው። እሱ ማስተካከል፣ እሱ መለወጥ ይችልበታል።
ለዚህ የክብር ንጉሥ የዘላለም ደጆች ይከፈቱ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።